ሩታና ማህሌት እንደታረቁ ያው ሁላችሁም ታውቃላችሁ ተስፋ አደርጋለሁ። ግን በዛ መሀል ደግሞ ብዙ ሰው ቅር ያለው ሰው አስተያየት የሚሰጥ የራሱ የሆነ አመለካከት የሚያስተላልፍ ሰው አለና ለምን እሱንም ምንድን ነው እንዴት ማለት ለሩታ ይቅርታ ጠይቃ አብርሽ እንዴት ይቅርታ አልተጠየቀም? አብርሽ ደግሞ ለምንድን ነው ቪዲዮ ያለቀቀልን? በቃ የብዙዋችሁ ጥያቄ ነው። በዚሁ አጋጣሚ ማለት ነው ይህንን ጥያቄ ያነሳችሁ ሳይሆን ሌሎቻችሁ አብርሽን በመጥፎ ነገር እንድትጥሉ ወይም ደግሞ የአብርሽን ያላወራው ነገር እንድታወሩ አንፈቅድላችሁም። እዚህ ጋር ማለት ያለፈ ነገር አልፏል፣ የፈሰሰ ውሃ አይነሳምና ውድ ቤተሰቦቼ ለሁሉም ነገር እኔ እንደኔ ሰብር ማድረግ አለብን። ትዕግስት መኖር አለበት። የነገሩ መጨረሻ ወይም ደግሞ የቪዲዮውን መጨረሻ ማየት አለብን። ማንኛውም ነገር ሳንወስን ለምንስ ይቅርታ አልጠየቀችም እንደዚህ ሆነ ወጣ ወረደ ከምን እና በትዕግስት ያለው ነገር ወይም ደግሞ የምንችል ሰዎች አብርሽን በውስጥ መስመር ማናገር እንችላለን። የኛው መፍትሄ የኛ ደስታችን ነው ካላችሁ አንዳንድ ልጆች አላችሁ፣ ይሄ እኔም ያስደስተኛል ይቅርታ ቢጠያየቁ ማለት ነው። ግን እኔ ይቅርታ አልተጠያየቁም አልልም። በእርግጠኝነት ማሌትና አብርሽ እንደታረቁ ነው የማውቀው። ምክንያቱም ሩታ ታርቃ አብርሽን አትተወውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና እዚህ ጋር ይህንንም ነገር ስናገር በጣም ይቅርታ፣ ምክንያቱም አንድ ሰው የተሰማው ነገር ነው፣ እኔ ያሰብኩትን ነገር ነው መናገር ያለብኝ። ሲቀጥል አብርሽና ማሌት ይታረቃሉ ብዬ ተስፋ አለኝ እና የሰው ልጅ ነውና አብርሽ እዚህ ጋር ለምን ቪዲዮ አለቀቀልንም ማለት መውቀስ የለብንም ማለት ነው። ላይመቸው ይችላል ወይም ነገሮች እንደ እኛ እንደምናስበው አይደለም። ታውቃላችሁ ወይ በሆነ አጋጣሚ የሆነም ደግሞ የማይለቀቅ የማያስደስት ነገር ሊኖረው ይችላል። በዛ ቪዲዮ ለሰው ልጅ ብቻ እኛ አይምሮአችን ለምን ይቅርታ ጠይቃው ቪዲዮ አለቀቀልም ከማለት ምን ይኖራል፣ ምን እያጋጥመው ይሆን፣ በምን ነገር ይሆን ማለት ማሰብ የሰው ልጅ ግድ ይለዋል። እና ሲቀጥል ደግሞ እዚህ ጋር አንዳንዶች አላችሁ በጣም ያለፈ ንግግር የምትናገሩት ማለት ነው። ለምን አንድ ሰው ለምሳሌ የተጎዳው አብርሽ ነው አይደል? እዚህ ጋር ከዚህ በፊት ያለፈ ነገር ማውራት ተውትና በቃ በሚመጣው ነገር ለሚመጣው ነገር የምትችሉ ሰዎች በውስጥ መስመር አብርሽ እንዲህ እንዲህ ነገር ብታስተካክል እኮ ለአንተም ጥሩ ነው፣ ለሩታም ጥሩ ነው፣ ለማሌትም ጥሩ ነው ብላችሁ ማስረዳት ግድ ይላችኋል። እና ሲቀጥል ደግሞ እዚህ ጋር እኔ ትላንትና የተሰማኝ ነገር በጣም ነው የተሰማኝ ማለት ነው። የተሰደበው አብርሽ የተባለው አብርሽ እንኳን ወጥቶ አንድ ቀን ለዚች ነገር መልስ ወይም የሆነ ነገር ሰጥቶ አያውቅም። ግን ትላንትና ምንድን ነው የምትሉት ስትሉት የዋላችሁ ወርቅ ወስደዋል፣ በር ሰብረዋል፣ የተለያየ ጥያቄዎች፣ የተለያየ የሚያስጠላ ቃላቶች እየተጠቀማችሁ ነበረ። ለዚህኛው መልስ አብርሽ አንድ ቀን ወጥቶ ምላሽ አልሰጠበትም። ለምን ሁሉም ነገር ያልፋል፣ በትዕግስት የማያልፍ ነገር በማለት አልፎታል ማለት ነው። እዚህ ጋር እኛ አባቱ የተጎዳ ልጅ፣ የተሰደበው ልጅ፣ የተረገጠው ልጅ ወጥቶ መልስ ያልሰጠበት ነገር እኛ መልስ መስጠት አንችልም። ለምን የዛኔ ቢከፋው ቢቆጣው ቢያስከፋው አብርሽ ወጥቶ ለዛኛው ነገር መልስ ይሰጠዋል ማለት ነው። ዛሬ የ4 ወር ወይም የ5 ወር ወሬ አንስታችሁ ልጁን ከምታሰድቡ እውነት አሁን እያሰደባችሁት ነው። ምንድን ነው የሚሉት? እሱ ብር ወዳጅ ነው እንጂ view መልቀም ነው እንጂ ለራሱ ክብር መቼ ያውቃል እያላችሁ ነው። አብርሽ በጣም ለራሱ ክብር አለው፣ ለሰው ክብር አለው። ለሰው ክብር ቢኖረው አንገት ደፍቶ ስለሚያልፍ ነው ይህንን ነገር ያለፈው። አንዳንድ ሰው ቢሆን ለአመት አይረሳውም። እውነቴ ነው ምላችሁ። እና ሲቀጥል ደግሞ ደስተኛ ባይሆን ሩታ ከማሌ ሲታረቁ ምን ብሎ እንደፖስተው share እንዳረገላት ቪዲዮን ሄዳችሁ ማየት ትችላላችሁ ማለት ነው። ሲቀጥል አብርሽ ቢሰደብም ምንም አይደለም፣ ይሰደብ። የሩታ እናት ማለት የአብርሽ እናት ናት አይደል? በየቤታችን እኛ እናታችን አሰድበንም አትቆጣንም አትቀጣንም፣ ስናጠፋ አጥፍታችሁ አላትለንም ትለናለች። የሁሉም እናት ትሳደባለች። የሩታ እናት ማለት የአብርሽ እናት ናት ማለት ነው እያሉ ነው ሁለታችሁም ልጅ እና በእንደዚህ አይነት በፍቅር ቦታ ገብተን እኛ ለማለያየት ወይም ደግሞ የሆነ ውሳኔ ለመወሰን እኛ አንችልም ማለት ነው። እንዴ ያልተጎዳ ልጅ ያልተናገረው ዛሬ እኛ የቀዘቀዘ የበረደ ነገር ገና በትኩስ አድርገን ማንሳት በጣም ይደብራል።
እና ሲቀጥል ደግሞ አንድ ነገር እኔ የተሰማኝ ነገር አብርሽ ለአብርሽ እውነት የምትቆረቆሩ ከሆነ፣ ለአብርሽ ለምን ይቅርታ አልጠየቃችሁ የምትሉት ከሆነ እዚህ ጋር አብርሽን አሳልፋችሁ ለሜዳ ለመስጠት ነው እንጂ፣ ምክንያቱም እናንተ ባነሳችሁት ነገር ሌላ ሰው ነገር አዙሮ ስለሚሰድበው፣ ፎቶውን ስለሚዘቀዝቅ፣ ስለነሱ ገና በድጋሚ አዲስ ወሬ ከሚነሳ በቃ የምትችሉ ልጆች በውስጥ ማውራት፣ አብርሽ ቪዲዮ ካለህ ልቀቅ። ተመልካቾችህ እንዲህ ተቆጥተዋል፣ ተመልካቾችህ በአንተ አዝነዋል። በዛን ሰዓት መልስ ታገኛላችሁ። ግን እዚህ ጋር ማንም ወጥቶ ቢንጫጫ ቢያወራ፣ ምክንያቱም ምንም ብታወሩ ብትናገሩ ማንኛ እኔ እስከ ዛሬ የተወራ የተናገረ ነገር ትክክለኛ ቁም ነገር ይዞ የመጣ የተስተካከለ ነገር አይቼ አላውቅም። ለምን ብትሉ ድምጻችሁ በትክክል የሚሰማ ነገር አብርሽ የለም ወይ ቲክቶክ መንደር ወይም በ group ወይ 2-1 ደቂቃ ቢሰማ ነው። ግን እዚህ ጋር እያንዳንዳችን ወጥተን እሪ ቅጥል ያዙኝ ልቀቁኝ የራሳችን የውስጣችንን የተሰማንን ስሜት አሳልፈን ለሌላ ለባዳ ከመስጠት እና በውስጥ ተነጋግራችሁ አራት አምስት ስድስት ሆናችሁ በትብብር ተባብራችሁ ይሄ ነገር እንደዚህ እኮ ነው አብርሽ፣ ለአንተም ይጎዳሃል፣ ለተመልካችህም፣ ለቤትህም፣ ለላይክህም፣ ለሰብስክራይብህም፣ ለራስህ ስራ ራሱ ይሄ ነገር መጥፎ ነው ብትሉት አብርሽ በጣም አዋቂ ልጅ ነው፣ ይመለሳል ማለት ነው። እና አንድ ነገር ሳታዩ ማንኛውም ነገር ሳታዩ አትፍረዱ። ለምን እንደዚህም ያልኩበት ምክንያት እኛ አድናቂዎች ለሱ ብለን ለአብርሽ ብለን ለአብርሽ ይጠቅመዋል ብለን ባረግነው ነገር እኛ እንዳሰብነው አይደለም። የሚጠላው ጠላቱ በጣም እሱ ለሚጥል ወዳጅ ያሉትና ያነሳው ደግሞ እየተደሰተ ID እያደረገ በቃ ለሌላ ሌላ ነገር እየቀጣጠለ ነው የሚያመጣው ማለት ነው። ያን ከመሆኑ በፊት እኛ የምንወዳቸውን የምናደንቃቸው ክፉም ነገር ሲመጣባቸው መቻል የግድ ነው ማለት ነው። ለምሳሌ እኔ ማሌት ብታጠፋ ወይም ሩታ ብታጠፋ ዛሬ ያጠፋችሁ አይደለም ማየት ያለብኝ። እሺ ትክክል ናችሁ እናንተ አልታረቀችማ አብርሽ ለምን ይቅርታ አላለችም? ግን ይሄ ነገር እኛ መቻል አለብን። በቃ በውስጣችን አምቀን ይዘን ለምን እንደዚህ ነገር ይፋ አድርገን እሪ ቅጥል ከምንል አይ ይሄ ነገር በትዕግስት እኔ ማስተካከል አለብን። ለምን መቻል አለብን። የሰው ልጅ ሁሉም ነገር መቻል ወይም አንድ ሰው ምግብ በልቶ የሆነ ነገር ብሎ አይደለም ሆዱ የሚይዘው ማለት ነው። ሆድ የሰው ልጅ በጣም አይምሮ ካለው አስተሳሰብ ካለው የሚያስብ ከሆነ የሰው ልጅ ብዙ ነገር ያሳልፋል ማለት ነው። እና በሩታ ራሱ ተማሩ። ሩታ ብዙ ነገር አሳልፋ በትዕግስቷ ሳትናገር ሳትጋገር ለዚህ በቅታለች ማለት ነው። እኛም ደግሞ እንደዛ መብቃት እንችላለን። እኛ ከተባበርን፣ እኛ እጅ ከእጅ ከተያያዝን አብርሽን ማንመለስበት ነገር የለም። ማለትም ይቅርታ ባትጠይቅ በቃ በስነ ስርዓት ይቅርታ ጠይቂ። ብዙዋችሁ አላችሁ ለተመልካች ራሱ ይቅርታ አልትጠይቅ እንዴ? ለተመልካች ማን YouTuber ነው ወጥቶ ይቅርታ እየጠየቀ እያለው እስከ ዛሬ? ማሌት ብቻ አይደለም ተመልካችን እኛን የምሰድበው ማለት ነው። ሁሉም ይሰድበናል፣ ሁሉም ይረግጠናል። ግን የዛን ሰው ለምን ወጥቶ ይቅርታ ይጠይቅ እንድትሉ መልስ አሰጡ ማለት ነው። ግን ሁሉም ነገር የምታስተምሩት፣ ሁሉም ነገር ትምህርት የምታነሱት፣ ያልሆነም ነገር የምታመጡት በአብርሽና በሩታ ቤት ነው፣ በአብርሽና በሩታ ስም ነው። ለምን እነዚህ ልጆች መራራ ስማቸው መራራ ሰው ስለሚጠላቸው ስለሚጠምዳቸው ነው ማለት ነው። እኔ ብዙ እናንተን አይደለም ነው። እና ውድ ቤተሰቦች መቻቻል የመሰለ ነገር የለም። የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye።